ታሪካችን የሚጀምረው በሎስ አንጀለስ ከተማ ውስጥ አንድ ካፌ ውስጥ ነው። እዛም የታሪካችን ዋና ገጸ ባህሪ ስሊምና የሥራ ባልደረባዋ ጃኒ ካፌ ውስጥ መስተንግዶ እንደሚሰሩ እናያለን። ስሊምም ኑሮን ለማሸነፍ ጎንበስ ቀና እያለች ካፌ ውስጥ ትሰራ ነበር። አንድ ቀንም ሮቢ የሚባል ሰው ስሊምን ሊጀነጅናት ይሞክራል። በተመሳሳይ ሰዓትም በመሃላቸው ሚች የሚባል ሰው ጣልቃ ይገባና ሮቢ ከጓደኛዋ ጋር ከቀናቶች በፊት ከስሊም ጋር ለመውጣት በ200 ዶላር ሲያስይዙ እንደሰማ ነግሮት ከዚህ በኋላ እዚህ ካፌ ውስጥ ድርሽ እንዳትል ብሎ አስፈራርቶት ሮቢ ከካፌ ይወጣል። ስሊምና ጃኒም ሚች እንደዛ ማድረጉ የሚደነቅ እንደሆነ ያወራሉ። ታሪካችንን በዚህ ሰዓት ሚችና ስሊም ለመጀመሪያ ጊዜ በዚህ ክስተት እንደተገናኙ አሁን ላይ ደግሞ እንደተጋቡ ያሳየናል። በሰርጋቸውም ዕለት የስሊምም አለቃ ፊል መጥቶ ብዙ ገንዘብ እንደ ስጦታ ለስሊምና ለሚች ይሰጣቸዋል። ስሊምም ከአባቷ ጋር ስላላደገች ፊል ለሷ ልክ እንደ አባቷ ነበር። ሚችም contractor ሲሆን ደህና የሚባል ገንዘብ ያገኛል። ለመኖሪያ ቤታቸውም ቅንጡ የሚባል ቤት ገዝቶ አንድ ላይ መኖር ይጀምራሉ። ጊዜያቶችም አልፈው ሕይወት ቀጥላ ስሊምና ሚች የመጀመሪያ ልጃቸውን ግሬስን ስትወልድ ሕይወታቸውን ሙሉ ታደርግላቸዋለች። አንድ ጊዜ ሚች ስልኩ ሲጠራ ሳያነሳ ይዘጋዋል። ስሊምም ማን እንደሆነ ስትጠይቀው የሥራ ጉዳይ ነው ብሏት ግሬስን ማጫወቱን ይቀጥላል። ስሊምና ሚችም ሕይወታቸው በደስታ ከልጃቸው ከግሬስ ጋር አንድ ላይ ማሳለፍ ይጀምራሉ። ዓመታቶችም አልፈው በአንድ ወቅት ስሊም ባሏን ለማማለል አንድ ላይ ሻወር ውስጥ ልትገባ ስትሞክር ሚች ስራ አለብኝ አሁን አልችልም ይላታል። ሚችም ገላውን እየታጠበ ሳለ ስልኩ በተደጋጋሚ ሲጮህ ነበር። ስሊምም አላስችል ብሏት ሚች ስልክ ላይ የተደወለውን ስልክ ጋር ትደውላለች። በሚያሳዝን ሁኔታም ስልኩ ሲነሳ ሚች ቅምጥ እንዳለው ትረዳለች። ሚችም ከሻወር ሲወጣ ስሊም ስለ ነገሩ ታፋጥጠዋለች። እሱም ሚስቱን ይቅርታ ጠይቆ ከዚህ በኋላ አላደርገውም ብሏት ይጠቃቅፋሉ። ቢሆንም ግን ሚች አሁንም ድረስ ሴት ጋር መሄዱን አላቆምም ነበር። ስሊም ሁሌ ቤት ሲገባ ሚች እሱ ላይ የነበረው የሴቶች ሽቶ ሁሌ እንደሸተታት ነው። ስሊም ሚችን ለምን ከሌላ ሴት ጋር ያለውን ግንኙነት እንዳላቆመ ስትጠይቀው ሚች ወንድ እንደሆነና ምንም ቢያደርግ የሰውነቱን ፍላጎት መከልከል እንደማይችል ይነግራታል። እሷም በመልሱ ብግን ብላ ማውራት ስትጀምር ጭቅጭቅ ይነሳል። ነገሩ ተባብሶ ሚች በንዴት ራሱን መቆጣጠር ተስኖት ስሊምን በጥፊ ይመታታል። ከዚህ በተጨማሪ ፊቷን በቦክስ መትቶ ይጎዳታል። ሚች ወንድ ስለሆንኩኝ ከኔ ጋር ለመፎካከር አትሞክሪ፣ የቤቱ አለቃ መሆኔን አትርሺ ይላታል። ከዚህ በኋላም ስራ የሚሄድ አስመስሎ ቅምጡ ጋር መሄድ ስለሰለቸው አሁን ወደ ቅምጡ ሊሄድ እንደሆነና ተመልሶ እስኪመጣ ድረስ እንድትጠብቀውና ጥላው ለመሄድ እንዳታስብ ያስፈራራታል። በቀጣዩም ቀን ስሊም የሚች እናት ጋር ሄዳ የተፈጠረውን ነገር ትነግራታለች። በሚገርምም ሁኔታ የሚች እናት የስሊም ፊት እንደተጎዳ ስታይ ሚችን ምን ብታደርጊ ነው እንደዚህ የመታሽ ብሎ ለልጇ ጥብቅና ትቆማለች። ስሊምም በሚች እናት መልስ በጣም ትደናገጣለች። የስሊምም ጓደኛ ጃኒ ሚች ያደረጋትን ነገር ለፖሊስ አሳውቃ ከከተማ እንድትጠፋ ትነግራታለች። ስሊም ግን የልጇ አባት እስር ቤት መግባቱን እንደማትፈልግ ነግራት ትሄዳለች። እራትም ላይ ስሊም የሚች እናት ጋር ስለሄደች ሚች ተናዶ ነበር። ሚችም ስሊምን የሚፈልገውን ነገር ማግኘት እንደሚችልና ሕይወቷን እንደሚያመሰቃቅልባት ይነግራታል። ስሊም ነገሩን መታገስ ከብዷት ፖሊሶች ጋር ትሄዳለች። እዛም ለጓደኛዋ እንደምትጠይቅ አስመስላ ፖሊሱን ጓደኛዋ እንዴት አድርጋ ራሷን ከሚደበድባት ባሏ መጠበቅ እንዳለባት ጠይቋለች። ፖሊሱም ትዳራቸው ውስጥ ልጅ እስካለ ድረስ ልጇ ከእሷ ጋር እንድትሆን ሚች መጥፎ ሰው እንደሆነ በሕግ ማረጋገጥ እንዳለባት ይነግራታል። በዚህ ሰዓት የነገሩ ክብደት ስሊም ይገባትና ፖሊሶቹ ሊረዷት እንደማይችሉ ይገባታል። ለራሷና ለልጇ ሕይወት በማሰብ አንድ መፍትሄ መውሰድ ስላለባት የዛን ቀን ማታ ላይ ሚች በተኛበት ሰዓት ስሊም ግሬስን ይዛ ከቤቱ ልትወጣ ትዘጋጃለች። ውጭም ላይ አለቃዋ ፊል፣ ጃኒና አንድ ጓደኛዋ በር ላይ እየጠበቋት ነበር። ስሊምም ድምፅ ሳታሰማ ግሬስን ይዛ ከቤት ልትወጣ ስትል ሚች ከኋላዋ መጥቶ ጸጉሩን ጎትቶ ጥሏት ክፉኛ ይደበድባታል። ውጭም ላይ ያሉት ጓደኞቿ ሊያስጥሏት ወደ ቤት ሲገቡ ሚች ሽጉጡን አውጥቶ ከቤት እንዲወጡ ያስፈራራቸዋል። ፊልም ሽጉጡን ለማስጣል ብሎ ተኝታ የነበረችውን ግሬስን ከእንቅልፏ ይቀሰቅሳታል። ሚችም ሽጉጡን ግሬስ እንዳታየው ሲደብቀው ስሊምና ጓደኞቹ ተያይዘው ከቤት ይወጣሉ። መንገድም ላይ ስሊምና ግሬስ የት ይዟቸው እንደሚሄዱ ግራ ይጋባሉ። ስሊምም ሚች በመታት ምት የጎን አጥንቷ እንደተሰበረ ታያለች። ሚችም ሁሉም የስሊም ጓደኞች የት እንደሚኖሩ ስለሚያውቅ ስሊምን ለመደበቅ አንድ ሆቴል ጋር ይዘዋት ይሄዳሉ። ነገር ግን ለሆቴሉ የሚከፈለውን ክፍያ ስሊም ልትከፍል ስትል ካርዱን ቢላታል። ምክንያቱም ሚች ስሊም ያላትን ብር በሙሉ ስለወሰደ ነበር። አማራጭም አጥተው አንድ ርካሽ የሆነ ቤርጎ ይከራያሉ። ስሊምም ትንሽ ቢሆንም ከሚች በመራቋ ሰላም ይሰማታል። ብዙም ሳይቆይ ግን ስሊም ከሚች ስልክ ይደወልላትና የት እንዳለች ስላወቀ የክፍላቸውን በር ሰብሮ ሊገባ ይታገላል። ስሊምም ግሬስን አቅፋ በጀርባ በር አድርጋ መሮጥ ትጀምራለች።
ሚችም እንደ እብድ ሰው መንገዱ ላይ ያሯሩጣታል። ስሊምና ግሬስም ሊነሳ ያለ ባስ ውስጥ ገብተው ለትንሽ ያመልጡታል። ፊልም ስሊምና ግሬስን ከሚች ለማስመለጥ ወደ ሲያትል ከተማ በአውሮፕላን ያሳፍራቸዋል። እዛም የስሊም የቀድሞ ፍቅረኛዋ ጆ እዛ ስለሚኖር ከእርሱ ጋር ለመሆን ያስባሉ። ስሊምም ከጆ ጋር ስትሆን ሁሌም የሰላም ስሜት እንደተሰማት ነው። የጆን ቤት እያሉ በሩ ሲንኳኳ ስሊም ግሬስን ይዛ ትደበቃለች። በሩ ጋም የነበረው ሰው FBI እንደሆነና ስለ ግሬስ መጠለፍ ምርመራ ሊያካሄድ እንደሆነ ይነግረዋል። መርማሪዎቹም ሶስት ሆነው የጆንን ቤት ሊበረብሩ ይገባሉ። ቤቱን የመፈተሽ ፍቃድ ደብዳቤ እንዲያሳያቸው ቢጠይቃቸውም ሊያሳዩት ግን ፍቃደኛ አይደሉም። በዚህም ምክንያት እነዚህ ሰዎች ትክክለኛ መርማሪ እንዳልሆኑ ይረዳና ፖሊስ ጋር መደወል ሲጀምር ስልኩን ከእጁ ላይ ይነጥቁታል። ቤቱንም ሙሉ በርብረውት ስሊምና ግሬስን ሊያገኟቸው አልቻሉም። ሰዎቹ ከመሄዳቸው በፊት ጆንን በቢላዋ ያስፈራሩታል። አንደኛውም ሰው የጆንን ሶፋ በቢላዋ እስከ መቅደድ ይደርሳል። ከዚህም በተጨማሪ ሚች ጆ ጋር ደውሎ ያስፈራረዋል። ስሊምም ጆንን እዚህ ነገር ውስጥ ስለከተተችው ደብሯት ቤቱን ጥላ መሄድ ያለባት ያክል ይሰማታል። ሲያትልንም ለቃ ወደ ሳን ፍራንሲስኮ ከተማ ትሄዳለች። እዛም አባቷ ጁፒተር ይኖር ነበር። ጁፒተርም ስሊምን ገና በ2 ዓመቷ ነው ጥሏት የሄደው። ስሊምም ልጁ ሆና ለጁፒተር ደብዳቤ ብትልክለትም አንድም ቀን መልሶላት አያውቅም። እንዲረዳትም ልትጠይቀው ስትሄድ ምንም ሳይተባበራት ይቀራል። የባስም ብሎ ለብሩ ብላ እሱ ጋር እንደመጣች ያስባል። ከብዙ ሴቶች ጋርም ግንኙነት ስላለው፣ በጣም ብዙ ልጆች ስላሉት፣ አብዛኞቹ ልጆች ብሩን ብለው እሱ ጋር ስለሚመጡ አንቺም ከነሱ ምንም አትተናነሽም ይላታል። ስሊምና ግሬስም መንገላታታቸው ቀጥሎ ዲትሮይት ወደምትባል ከተማ የፊል ጓደኞች ጋር ይሄዳሉ። እዛም ሚች በቀላሉ እንዳያገኛቸው አዲስ ማንነት ይዘው ስሊም ስሟን ወደ ኤሪን ትቀይራለች። ከትንሽ ቀናቶችም በኋላ ከአባቷ ጁፒተር ብር በደብዳቤ ይደርሳታል። ጁፒተርም ጋር የሚች ሰዎች ሄደው ስላስፈራሩት ስሊምን ለመርዳት ፈቃደኛ ሆኖ ነው ብሩን የላከላት። በዚህም ብር ስሊም አዲስ ሕይወቷን ታቋቁምበታለች። አዲስም ቤት ገዝታ ከግሬስ ጋር አንድ ላይ ይኖራሉ። ግሬስንም ከዚህ በኋላ ስሊም ብላ እንዳትጠራትና በአዲሷ ስሟ ብቻ እንድትጠራት ትነግራታለች። በኋላም ላይ ስሊም ረዥም መንገድ ተጉዛ በመስመር ስልክ ለሚች እናት ለመደወል ትሄዳለች። የዋህ የሆነችውም ግሬስ አባቷ ስለናፈቃት ስሊምን እንድታገናኛት ጠይቃታለች። ስልኩም ላይ የሚች እናት ሚች ግሬስን ለመውሰድ ጉዳዩን ሕግ ጋር እንደወሰደው ነግራት ግሬስን አባቷ እንድታዋራው ትነግራታለች። ስሊምም ግሬስ አሳዝናት ሚች ጋር ደውላ ታገናኛቸዋለች። ሚችም የስልኩን አድራሻ እየተከታተለው ስለነበር የስሊምን መገኛ ከተማ የት እንደሆነ ፖሊስ ከሆነ ጓደኛው ከሮቢ መረጃውን ያገኛል። ሮቢም የታሪካችን መጀመሪያ ላይ ስሊምን ሊጀነጅናት ሲል ሚች አስፈራርቶት ያባረረው ሰው ነው። ሁለቱም ሰዎች በማጭበርበር ላይ የተሰማሩ ሰዎች ሲሆኑ ተጠቂዋም ሰው የዛን ቀን ስሊም ስትሆን ሚች የማጭበርበር ሐሳቡን ቀይሮ ስሊምን ያገባታል። ሚችም እንደለመደበት ሮቢን ስሊምን ፈልጎ ካላገኘለት አጭበርባሪ ፖሊስ እንደሆነ እንደሚያጋልጡ ያስፈራረዋል። በኋላ ላይ ጆ ስሊምንና ግሬስን ለአንድ ቀን ላያቸው እነሱ ወዳሉበት ከተማ ይሄዳል። ስሊምና ግሬስም ጆንን በሚቀበሉበት ሰዓት ላይ ሮቢ የት እንደሚኖር ያገኛቸዋል። ማታም ላይ ጆንና ስሊም አንድ ላይ ተኝተው አንድ ላይ ስለመኖር ያወራሉ። በመነጋታውም ጆ ከሄደ በኋላ ስሊም ሚችን ቤት ውስጥ አግኝታው ትደናገጣለች። ብዙም ጊዜ ደጋግሞ የሚላትን እሷ የሱ እስካልሆነች ድረስ የማንም እንደማትሆን ይነግራታል። ይዟትም ሲደበድባት ግሬስ እያየች ስለነበር እናቷን ለማስጣል የሚችን ፀጉር ይዛ ትጎትተዋለች። ሚችም ያለምንም ርኅራኄ ግሬስን ገፍትሮ ይጥላታል። ስሊምም ራሷን ለመከላከል ብላ ሰዓቷ ላይ ያለውን የሚረጭ ነገር ትረጭበታለች። ግሬስንም ይዛ ከቤቱ እየሮጠች ወጥታ በሩን ሚች ላይ ትቆልፍበታለች። መኪናዋም ውስጥ ገብታ እየሄደች ሳለ ከኋሏ ሌላ መኪና እየተከተላት ነበር። ከትንሽም መንገድ በኋላ አንድ ድብቅ የሆነ ቦታ ጋር ቆመው ልብሳቸውን ይቀያይራሉ። በዛም ሰዓት ላይ ሮቢ መጥቶ የመኪናውን መስታወት ሲያንኳኳ ትደነግጣለች። ስሊምም ሮቢ ይህንን ሁሉ ጊዜ ጋብቻ ላይ አስተዋጽኦ እንዳለው ይገባታል። ከሱም ለማምለጥ በፍጥነት መንዳት ትጀምራለች። ሮቢም ስሊምን መኪናዋ እንድታቆም ቢነግራትም ሳታቆም ትቀራለች። በዚህ ሁሉ ግርግር በፍርሃት ተውጣ የነበረችው ሕፃኗ ግሬስ ማልቀስ ትጀምራለች። ስሊምም መንገዶቹን በደንብ ስለምታውቃቸው ሮቢን አውቃ ድልድይ ስር ይዛው ሄዳ የሮቢ መኪና ሲጋጭ ስሊም ታመልጣለች። ቀጥላም ስሊም ችግር ከተፈጠረ ብላ ያዘጋጀችው መኪና ስላለ እዛ ሄዳ መኪናዋን ቀይራ ጠበቃ ጋር ትሄዳለች። እዛም ጠበቃዋ እስካሁን ይህንን ሁሉ ነገር ለፖሊስ ባለማሳወቋ ምክንያት እንደረፈደ ይነግራታል። በተጨማሪ ሚች ስሊምን ሱሰኛ ናት ብሎ ግሬስን ሊወስድባት እንደሚችል ነግሯት ትሄዳለች። ስሊምም ግሬስ ከእሷ እንዳትወሰድባት ጃኒ ጋር በአደራ እንድትቀመጥ ሰዓታለች። ጃኒም እስከ መቼ ድረስ ግሬስን እንደምትይዛት ስትጠይቃት ስሊም ምንም ቀጥተኛ መልስ ሳትነግራት ትሄዳለች።
ስሊም ሚችን ለመጋፈጥ ያላት አማራጭ ራሷን ማሰልጠን ስለሆነ የራስ መከላከል ስልጠና አንድ ጂም ጋር ሄዳ ትሰለጥናለች። ይህንንም ስልጠና እየሰለጠነች ብዙ ጊዜያቶች ያልፋሉ። አንድ ቀንም ስሊም ጁፒተር ጋር ትሄድና ለአንድ ሀሳቧ እሷን የሚመስል ሰው እንድትፈልግለት ትነግረዋለች። በኋላም አንድ ሱቅ ጋር ትሄድና ሚች የላከው ሰው እየተከተላት ስለነበር ከሱቁ ስትወጣ እሷን የምትመስለው ሰው ወደ ኤርፖርት ስትሄድ ሚች የላከውም ሰው ይከተላታል። ትክክለኛዋ ስሊም በተቃራኒው መንገድ ሄዳ ትሸውደዋለች። ማታም ላይ ስሊም የሚች ቤት ጋር ሄዳ በሩን ከፍታ ትገባለች። ቤቱም ውስጥ ሚች ከአዲሱ ፍቅረኛዋ ጋር ተኝቶ ነበር። ሚችም የሆነ ድምፅ ሰምቶ ከእንቅልፉ ይነሳል። ስሊምም የቤቱ ኮርኒስ ላይ ሆና እያየችው ነበር። በቀጣዩም ቀን ስሊም ሚች ስልክ ሲያወራ ታየዋለች። ሚችም ከቤቱ ሲወጣ ስሊም መሳሪያዎቿን ታዘጋጃለች። እንደገናም ደግሞ የቤቱን መብራት እሷ በምትፈልግበት ሰዓት ላይ ለማጥፋት ቆጣሪውን ትነካከዋለች። ቤቱም ውስጥ የነበሩትን ስል ነገሮችና የሚችን ሽጉጥ ትደብቃቸዋለች። ከዚህ በተጨማሪ ሚች ሴቶቹ ላይ ጥቃት እንደሚያደርስ የሚያወራ ደብዳቤ ሚች እንደጻፈው አድርጋ ጽፋ መሳቢያ ውስጥ ትከታለች። ቀጥላም ቤት ውስጥ ምንም አይነት የስልክ signal እንዳይኖር በመሳሪያ ታጠፈዋለች። ይህንንም ሁሉ ነገር አድርጋ ስትጨርስ በተጠንቀቅ ሚች እስከሚመጣ ድረስ ጠብቀዋለች። ማታም ላይ ሚች ወደ ቤቱ ሲመለስ የቤቱ መብራት በሙሉ ጠፍቶ ነበር። ስሊምን በጨለማ ውስጥ ሆና ሚችን ታወራዋለች። ሚችም ተደናግጦ ሽጉጡን ሲፈልግ ካስቀመጠበት ቦታ ያጠዋል። ፖሊስም ጋር ለመደወል ሲሞክር ምንም signal ቤት ውስጥ ስለሌለም ይለዋል። ስሊምም ከተደበቀችበት ወጥታ ሚችን ልትፋለመው ትዘጋጃለች። ሚችም ከወንድ ጋር ለመጋጠም ምንም አቅሙ የለሽም አትልፊ ብሎ ያሾፍባታል። ስሊምም ተናዳ በተደጋጋሚ ብትመታውም ምንም ሳይመስለው ይቀራል። ሰልችቶትም ስሊምም በአንድ ምት ብቻ መሬት ላይ ይጥላታል። ስሊምም ተስፋ ሳትቆርጥ ተነስታ ባላት አቅም የሚችን ምቶች ለመከላከልና መልሶ ማጥቃት ትጀምራለች። ሚችም ክፉኛ ጎድታው በወንድነቱ እስከ መቀለድ ትደርሳለች። ሚችም እንደምንም ብሎ ሊያንቃት ሲል በተማረችው ራስን የመከላከል ስልት መልሳ ታጠቀዋለች። ወደ አንድ ጠረጴዛም ጋር ገፍትራው ሲወድቅ ራሱን ይስታል። ጨክናም ልትገለው ስትል ትታው ጃኒ ጋር ደውላ ሚችን መግደል እንደከበዳት ትነግረዋለች። በዚህ ሰዓትም ላይ ሚች ራሱን ከሳተበት ተነስቶ ስሊምን መቷት ራሷን ትስታለች። ሚች ግን ራሷን ስታ ሳይሆን ራሷን እንደሳተች አስመስላ ስለነበር ከወደቀችበት ተነስታ ክፉኛ ደብድባው ከፎቁ ላይ ገፍትረው ይሞታል። በኋላ ላይ ከሚች ሞት ጋር ሊያያይዛት የሚችሉትን መረጃዎች ሰብስባ ወንዝ ውስጥ ጥላቸዋለች። ከዛም ፖሊሶቹ ቤቱ ጋር ከደረሱ በኋላ ከሴት ልጅ ጥቃት በመትረፏ እድለኛ እንደሆነች ይነግሯታል። ኤርፖርት ውስጥም ስሊምና ግሬስ እንደገና ይገናኛሉ። በመጨረሻም ያለምንም ጭንቀት ወደ ሲያትል ከጆ ጋር አንድ ላይ ሲሄዱ ታሪካችን ያልቃል።